ለክልላችን አጀንዳ የሚፈጥሩለት ሰዎች በርካታ ናቸው። አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር። በቀድሞ ጎጃም ክፍለ ሀገር ተወለዱ። የመጀመሪያ ዲግሪ በኮምፒውተር ሳይንስና በተቋም የለውጥ አመራር ትምህርት ሁለተኛ ዲግሪ አላቸው። በመከላከያ ሰራዊት ውስጥ ሲያገለግሉ እስከ ሻለቅነት ማዕረግ ደርሷል። በዚህም በሀገር መከላከያ ሰራዊት መረጃ ዋና መምሪያ ውስጥ በኤሌክትሮኒክስ መምሪያና በቴክኒክ መረጃ መምሪያ ኃላፊነቶች ላይ አገልግለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ መስራች አመራር የነበሩና ተቋሙን ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት የመሩ ናቸው። በአማራ ክልልም በተለያዩ የኃላፊነት ደረጃዎች አገልግለዋል። ከነዚህ መካከል የርዕሰ መስተዳድሩ የጸጥታና ቴክኖሎጂ አማካሪ፣ የአማራ ገጠር መንገዶች ባለስልጣን ምክትል ስራ አስኪያጅ፣ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ፣ የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የአማራ ፖሊስ ኮሚሽነር የሚጠቀሱ ናቸው። እንዲሁም በሚኒስትር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ሰርተዋል። በአሁኑ ወቅት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ናቸው። አቶ ተመስገን ጥሩነህ ከዘመን መጽሔት ጋር ያደረጉትን ቆይታ እነሆ። ቃለ ምልልሳችንን የልጅነት ዘመኖ ምን ይመስል እንደነበር አጫውተውን ብንጀምርስ? የተወለድኩት በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን እነማይ ወረዳ ወይራ ጫሞች በምትባል ጎጥ በ1967 ዓመተ ምህረት ነው። የካህን ልጅ ነኝ። የአርሶ አደር ልጆች በሚያድጉበት መንገድ አድጌያለሁ። የገጠር ስራም ሰርቻለሁ። ብዙ ባልገፋም የቤተ ክህነት ትምህርትም ተምሬያለሁ። ቤተሰቦቼ መካከለኛ በሚባል የኑሮ ደረጃ ላይ የሚገኙ ነበሩ። ከደርግ በፊት ርስት ጉልት ነበራቸው። በደርግ ጊዜም ብዙ መሬት እንደነበረን አስታውሳለሁ። ስለዚህ ጥሩ ያስተዳደግ እድል ነበረኝ። ከዚያ የራኩት መለስተኛ ሁለተኛ ደረጃ ትምህርቴን ለመማር ብቸና ከተማ ስሄድ ነው። አባታችን ለትምህርት ወይም ለሥራ ካልሆነ በቀር ከቤት ባንወጣ ደስ ይላቸዋል። በስነ ምግባር ተኮትኩተን የሌላን ሰው ልጅ ወይም ንብረት እንዳንነካ ቁጥብ ሆነን በጥሩ ሁኔታ እንድናድግ አድርገውናል። የእኔ ታላቅ ኢንጂነር ሲሆን ታናሼ በገጠር የተሻለ ኑሮ አለው። የታናሼ ታናሽ መርከበኛ ነው። ስለዚህ ቤተሰቦቼ ከሞላ ጎደል በልጆች አስተዳደግ ተሳክቶላቸዋል ብዬ አስባለሁ። ስራን አሃዱ ብለው የጀመሩት በየትኛው ተቋም ነበር? ስራ የጀመርኩት ሸበል በረንታ ወረዳ የድሃ በምትባል ከተማ ነው። የ12ኛ ክፍል ትምህርቴን የምጨርሰው በ1983 ዓመተ ምህረት ነበር። ነገር ግን በወቅቱ የአባይ በረሃ በኢህአዴግ ተይዞ ስለነበር መንግስት ፈተና መስጠት አልቻለም። ስለዚህ ወደ ቤተሰቦቼ ተመልሼ ነበር። ዘግይቶ ፈተናው ቢሰጥም አልተሳካልኝም። ምክንያቱም እኔም ሆንኩ ጓደኞቼ በሰላሙ መደፍረስ ምክንያት ተስፋ ቆርጠን ጥናቱን ትተነው ነበር። ስለዚህ ገጠር ሆኜ ማረሴን ቀጠልኩ። እስከ 1985 ዓ.ም ድረስ ከቤተሰብ ጋር እያረስኩ ቆየው። ከዚያ በኋላ ግን ለምን ውጤቴን አላሻሽልም ብዬ ማጥናቴን ተያያዝኩት። ቤተሰቤ ግን ከነሱ ተለይቼ እንድሄድ ብዙ ፍላጎት አልነበራቸውም። በራሴ ውሳኔ ወደ ከተማ ሄድኩና ንግድ ሞከርኩ። የመንግስት ስራ አለ ሲባል ደግሞ ወደ ደብረ ማርቆስ ሄድኩ። ከዚያ ስራ አገኘውና ወደ ሸበል በረንታ ሄድኩ። እግረ መንገዴንም ራሴን ለፈተና አዘጋጅቼ የ12ኛ ክፍል ፈተና በመፈተን 3.4 አመጣው። ዩኒቨርሲቲ ገብቼ ለመማርም አመለከትኩ። ከዚያ በፊት ግን በ1983 ዓመተ ምህረት ወደ ገጠር ሄጄ ከቤተሰብ ጋር እያረስኩ ስኖር የብአዴን ታጋዮች ህብረተሰቡን አወያይተው 12ኛ ክፍል የጨረሰ በወረዳ ደረጃ ህዝቡን የሚያገለግል አንድ ሰው ምረጡ ሲል ህዝቡ እኔን ጠቁሞ ነበር። አባቴ ግን ገና ልጅ ነው፣ ስለዚህ አይሆንም ብለው ተቃወሙ። እኔም ስጠየቅ ከአባቴ ትዕዛዝ አልወጣም፣ እርሳቸው ከፈቀዱ ግን እሰራለሁ አልኳቸው። አባቴ ስላልፈቀዱ በጊዜው ያሰቡት አልተሳካም። ሆኖም ከብአዴን ጋር የተቀላቀልኩት በ1986 ነበር። ስለዚህ ስራ ሸበል ጀምሬ እስከ 1990 ዓ.ም እዚያው ቆይቼ የኢትዮ ኤርትራ ጦርነት ሲጀመር ለሌላ ተልእኮ ወደ ሰራዊቱ ተቀላቀልኩ። ወደ ሰራዊቱ የተቀላቀሉት በፍላጎት ሆኖ ወይስ ድርጅቱ ተልእኮ ሰጥቶት?
የኢትዮ ኤርትራ ጦርነት ሲጀመር ካድሬ ነበርኩ። በወቅቱ የአደረጃጀት ኃላፊ ለመሆን ርክክብ እየፈጸምኩ ነበር። በዚያን ጊዜ ታዲያ ሰራዊቱን ለማጠናከር ሚሊሻ ይመልመል የሚል ተልእኮ ነበረን። ሚሊሻ ለመመልመል በየቀበሌው ቀጠና ተከፋፍለን ወረድን። እኔ ቁጥቋጥ የሚባል ቀጠና ደረሰኝ። በየቀበሌው የተሰጠ ኮታ አለ። በዚያ መሰረት ከየቀበሌው ዘማች ይመረጣል። ከዚያም የተመለመሉትን ይዘን እንድንመለስ እቅድ ሲወጣ ወዲያው መልምለን ይዘን መውጣት አያስፈልግም፣ ቤተሰብ ተሰናብተው መሆን አለበት የሚል አቋም አራመድኩ። አይሆንም ተባለ። በሐሳቡ አላመንኩበትም። ሚሊሻዎችን ካስመረጥኩ በኋላ ጠዋት ቁጥቋጥ እንገናኝ ብዬ አሰናበትኳቸው። የተመረጡት ሚሊሻዎች ከበተንኳቸው በኋላ ተሰባስበው ምን እናደርግ ብለው ይማከሩና ጉዳዩ ጠንከር ካለ እንሄዳለን፣ ጠንከር ካላለ ግን ይህንን ብናሳልፈው ይሻላል ብለው ወስነዋል። ጠዋት የቀጠሮ ሰዓት ሲደርስ የተወሰኑት መጡ፣ የተወሰኑት በዚያው ቀሩ። የመጡትም ደግሞ ከሄድን ሁላችን መሄድ አለብን፣ ሌሎች ለምን ይቀራሉ አሉ። ከዚያ በየቤታቸው ሄጄ ለማሰባሰብ ሄድኩ። ተመርጦ ከነበረ አንድ ሚሊሻ ቤት ደርሼ እገሌ የለም ብዬ ስጠይቅ ሚስቱ ፈጠን ብላ የለም አለች። አጠገቧ ያለች ሕፃን ደግሞ ኧረ ቤት አለ አለች። አንቺ የታየሽ ብላ ሕፃኗን ተቆጣቻት። አሁንም ሕፃኗ መልሳ እቤት መሳሪያውን ይዞ ተቀምጧል አለች። እኔም መሳሪያን አንግቼ ኳኳ አድርጌ እገሌ እያልኩ በሩን ስከፍት መሳሪያውን ወደ እኔ ደግኖ ቁጭ ብሏል። እንዴ ምን ሆነህ ነው? ከፈራህ እኮ መቅረት ትችላለህ፣ አትገደድም አልኩትና መሳሪያውን ከደገነበት መልሶ ተረጋጋ። ከፈለጋችሁ ሌሎቻችሁም ተመለሱ፣ የመረጣችሁ ድርጅቱ ነው። የጣለባችሁን ግዴታ አውቃችኋል። ካልሄዳችሁ ደግሞ የራሳችሁ ጉዳይ ነው። ነገር ግን የዚህን ቀበሌ አደራ በልታችኋል። የተመረጣችሁ ሰዎች ዝርዝር ስላለኝ ለወረዳው ሪፖርት አድርጋለሁ። ሰላም ሁኑ ብዬ ወደ ወረዳ ጉዞዬን ቀጠልኩ። ከዚያ ለመሄድ መጨከኔን ሲያውቁ ለመኑኝና አቆዩኝ። ወዲያው ሁሉም ተሰበሰቡና ይዣቸው ወደ ወረዳ ሄድኩ። ከዚያ ስለ ጉዳዩ ግምገማ ተቀምጠን በአጋጣሚ አሟልቼ ሚሊሻዎቹን ያቀረብኩ እኔ ነበርኩ። የሆነውንም በአጠቃላይ ሂደቱን ሪፖርት አደረግኩ። ብዙዎቹ ቀድሜ አንስቼላቸው ሳለ የተቃወሙትን ሐሳቤን ትክክል እንደነበርኩ ነገሩኝ። በኋላ ደግሞ እንዴት ይሁን ሲባል እኛ ተልኳችንን ጨርሰናል፣ እገሌ እየመራቸው ይሄዱ ተባለ። እኔ ደግሞ ከአመራሩም መዝመት አለበት አልኩ። እነሱ ግን አመራርና የመንግስት ሰራተኛ ይዝመት የሚል መመሪያ አልወጣም አሉ። እኔም አጥብቄ እነዚህ ሚሊሻዎች የተመለመሉት በዋናነት መሰረተ ልማት ጥበቃ ላይ እንዲዘምቱ ነው። እኛ አብረን ዘምተን ከሞትንም አብረን ሞተን ማሳየት አለብን አልኩ። አመራሩ ነገሩን ለጊዜው ቢቃወምም ከ15 ቀናት በኋላ ከአመራሩም ከመንግስት ሰራተኛውም መሄድ አለበት የሚል መመሪያ ወጣ። ስለዚህ የመጀመሪያው ተመዝጋቢ ሆንኩ። ዩኒቨርሲቲ ገብቼ ለመማር እቅድ የነበረኝ ቢሆንም ሚሊሻ ሰድጄ መቅረት ስላልፈለግኩና አገር ተወረረ ሲባል ልማር የሚል ጥያቄ ማቅረብ ተገቢ ስላልነበረ በ1990 ከሰራዊቱ ጋር ዘመትኩ። ከሰራዊቱ ጋር ስለነበረው ቆይታ ጥቂት ቢያወጉን። የሰለጠንኩት ብር ሸለቆ ነበር። ማሰልጠኛው ከደርግ በኋላ ተዘግቶ የቆየ በመሆኑ ግማሹም ታርሶ በቆሎ ተዘርቶበት ነበር። በቆሎም መንጥረን ነው ማሰልጠኛውን ያቀናነው። በዚያ ጊዜ ዘንዶው እባቡ ሁሉ ወርሶት ነበር። የሞተ የለም እንጂ በእባብ የተነደፉ ብዙዎች ነበሩ። ይህን በማስተካከል ረገድ ብዙ ሥራ ሰርቻለሁ። የዚያን ጊዜ ማዕረግ የሚሰጠው በደሞዛችን ልክ ነበር። አቅምና አብዮታዊነት የሚልም መስፈርት ነበር። ሰልጥነን ስንመረቅ የቀድሞው ጠቅላይ ሚኒስትር አቶ መለስ በመጀመሪያ የጎበኟት የእኛን ሻምበል ነበር። ሻምበሏ አጠቃላይ የሰራዊቱ ጥንካሬ ሞዴል ተደርጋ በመታየቷ የሲቲዝን ሰዓት ተሸልሜባታለሁ። በአቅምና በአብዮታዊነት A ደረጃ አግኝቼ ስለነበር አንተ መሄድ ያለብህ ወደ ሁርሶ ማሰልጠኛ ተቋም ነው ተባልኩ። እዚያ ስሄድ ደግሞ አቅምና አብዮታዊነቱ ከፍተኛ ደረጃ ያለው ግንባር ሄዶ ነባሩን ሰራዊት ያጠናክራል፣ የፖለቲካ ስራ ይሰራል ስለተባለ አንተ ወደ ግንባር ሂድ ተባልኩና 3 መኪና ሰራዊት ይዤ ወደ ግንባር ሄድኩ። ይዤ የሄድኩትን ሰራዊት በየክፍሉ ሰጥቼ እኔም 24ኛ ክፍለ ጦር አንደኛ ብርጌድ ተመደብኩ። ከዚያ በኋላ ሸራሮና ጾረና ላይ ተንቀሳቅሻለሁ። ጾረና ውጊያ ላይ ተሳትፌያለሁ። ብዙ ሰው ያለቀበት ውጊያ ነበር። ከጾረና ውጊያ በኋላ ለመረጃ ዋና መምሪያ ምልመላ ወጣ። መመዘኛዎች ተሰጥተው ምልመላ ሲካሄድ የትምህርት ማስረጃዎቼን ሁሉ በአግባቡ ሰፍቼ ፋቲክ ደረት ኪሴ ውስጥ ቆልፌ ይዤ ነበር። ሳቀርበው ገረማቸው። ይህንን ነጥብ ይዘህ እንዴት እዚህ መጣህ አሉኝ። አገር ሲወረር ውጤት ምናምን ማለት አስፈላጊ ስላልሆነ መዝመት ምርጫ መሆኑን ነገርኳቸው። ለውድድር ክፍለ ጦር ስታፍ ወደ ነበረበት ቦታ ላኩኝና ከሌሎች ተወዳዳሪዎች ጋር ተፈተንኩ። በጥሩ ውጤት አልፌም ወደ አዲስ አበባ መጣሁ። ስለዚህ ከ1992 ዓ.ም መጨረሻ ጀምሮ አዲስ አበባ ገባሁ። ከዚያ በኋላ አዲስ አበባ ላይ ሕይወት ቀጠለ ማለት ነው። ማዕረጌ ሻለቃ ነበር።
እርስዎ የአማራ ክልል ርዕሰ መስተዳድር ሲሆኑ ዶክተር አብይ አህመድ እንደሾሙት የሚናገሩ አካላት አሉና በእርግጥ ዶክተር አብይ ወይም የሀገሪቱ ጠቅላይ ሚኒስትር በክልሎች የውስጥ ጉዳይ ጣልቃ ገብቶ ርዕሰ መስተዳድር መሾም ይችላል? ቢያብራሩልን። ለክልላችን አጀንዳ የሚፈጥሩለት ሰዎች በጣም በርካታ ናቸው። አጀንዳ የሚፈጥሩት ከውጭም ከውስጥም አሉ። ከውጭ ሆነው አጀንዳ የሚፈጥሩት የውስጦቹን በመጠቀም ነው። ከዚህ በፊትም ቢሆን ክልሉ በተለያዩ ጉዳዮች ተጎድቷል፣ ወደ ኋላ ቀርቷል ስንል ከውጭ ያሉት ብቻቸውን የፈጠሩት ሳይሆን ከውስጥ ያሉትን ሰዎች እየያዙ ነው። እነዚህ ሰዎች ዶክተር አብይ የአንድ ክልል ርዕሰ መስተዳድር መሾም እንደማይችሉ ጠንቅቀው ያውቃሉ። ጉዳዩ እሱ አይደለም። እኔን ለዶክተር አብይ ይቀርባል በሚል ሌሎች የፖለቲካ አጀንዳዎችን ለመጠቀም ስለፈለጉ እንጂ ዶክተር አብይ የአንድ ክልል ርዕሰ መስተዳድር የሚሾሙበት ሁኔታ ስላለ አይደለም። አሰራርም እንደዚያ ስለማይፈቅድ ማለት ነው። ይሄ የድርጅት ጉዳይ ነው። የክልሉን ርዕሰ መስተዳድር በድርጅቱ ካሉ ሰዎች ውስጥ ፈልጎ የሚሰይምና የሚመርጠው ራሱ ድርጅቱ ነው። ድርጅቱ ደግሞ የራሱ አሰራር አለው። ሊቀመንበር አለው፣ ምክትል አለው፣ ጽሕፈት ቤት አለው፣ ማዕከላዊ ኮሚቴ አለው። ማዕከላዊ ኮሚቴውና ስራ አስፈጻሚው አይቶ እንዲያውም በአሁኑ ወቅት ትንሽ ለየት ያለው ነገር አካሄዳችን ከዚህ በፊት ስራ አስፈጻሚው ነበር አይቶ የክልሉን ርዕሰ መስተዳድር የሚያቀርብ። አሁን ግን ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት ማዕከላዊ ኮሚቴው ራሱ ገምግሞ ነው ርዕሰ መስተዳድሩን መርጦ ለክልሉ ምክር ቤት ያቀረበው። ስለሆነም ለክልሉ ሌላ አጀንዳ ለመፍጠር እንጂ ዶክተር አብይ የክልል ፕሬዝዳንት የመሾም ስልጣንና ኃላፊነት አላቸው ብለው አይደለም ያንን ያሉት። በዚህ አጋጣሚ ከዶክተር አብይ ጋር ያለንን ቅርርብና ምን አስተሳሰራቸው የሚለውን መግለጽ ተገቢ ይመስለኛል። ዶክተር አብይን የማውቃቸው ከ1994-95 ዓ.ም አካባቢ ጀምሮ ይመስለኛል። የተቀራረብነው ግን በ1997 ነው። በጣም የተቀራረብነው 2002-3 እና ከዚያ በኋላ ባለው ጊዜ ነው። በ1997 ዓ.ም አዲስ አበባ በነበረው ሁኔታ ስንሰራ አምሽተን ማታ ጥይት እየተተኮሰ ምንም አይነት መሳሪያ ሳንይዝ ሬንጀር ለብሰን በእግራችን ወደ ቤታችን እንሄድ ነበር፣ ከቢሮአችን ማለት ነው። በጣም ይገርመኛል ምን አይነት ሞኝ እንደምንባል። እና ስንሄድ ሀገራዊ ጉዳዮችን እናወራ ነበር። በሐሳብም እየተቀራረብን መጣን። ከእኔ ይልቅ አሁን ዶክተር አብይን የሚተቹና በዓላማና በአስተሳሰብ የተቃረኑ ሰዎች ደግሞ ያኔ ለዶክተር አብይ በጣም የሚቀርቡ ሰዎች ነበሩ፣ ከተለያዩ ብሔሮች ማለት ነው። እነሱ ነበሩ ከእኔ የበለጠ የሚቀርቧቸው። በወቅቱ እሳቸው ለአንድ ዓመት የኢንፎርሜሽን መረብ ደህንነት ኤጀንሲን ሲመሩ ነበር። በነገራችን ላይ ተቋሙ ሲፈጠር ይህን አይነት ተቋም እንፍጠር የሚል ሐሳብ የመጣው ከሳቸው ነው። ደቡብ አፍሪካ ለስልጠና ሄደው ከዚያ ያመጡት ሐሳብ ነው የኢንፎርሜሽን መረብ ደህንነት ኤጀንሲን እንዲፈጠር ያደረገው። በእሳቸው ሐሳብ ላይ ተመስርቶ ግን ብዙ ሰው ድጋፍ አድርጓል። እኔም ተቋሙ ሲፈጠር የራሴን አስተዋጽኦ አድርጌያለሁ። ተቋሙ ከተፈጠረ በኋላ በተለይ 2002 ዓ.ም እሳቸው ያን ተቋም በሚመሩበት ጊዜ ከእሳቸው በፊት ተቋሙ ሲመሩ የነበሩ ሰዎች ለስልጠና ውጭ ሄደው ሲመለሱ ተቋሙ ከበፊቱ ለየት ብሎ አድጎ ጠበቃቸው። እሳቸው ግን ከዚህ ተቋም ውስጥ አልቆዩም። ሌላ ተቋም ውስጥ መስራት አለብኝ ብለው ከተቋሙ ሲወጡ የተፈጠሩ የስም ማጥፋት ዘመቻዎች ነበሩ። ተቋምን የሚያሳድግ ሰው መመስገን ሲገባው ለምን ይተቻል? ለምን ሌላ ነገር እየተቀባ ይወነጀላል? የሚል ሐሳብ በማንሳት በመድረክም በሌላ አማራጭም ታግያለሁ። በዚህ ምክንያት እኔንም ገፋ ገፋ ለማድረግ የሞከሩ ሰዎች አሉ። ከዚያ በኋላ ነው ግንኙነታችን እየጠበቀ የመጣው። እንደዚህ አይነት ነገር የፈጠሩ ሰዎች ከለውጡ በኋላ ተመልሼ ያንን ተቋም ከነሱ ተቀብዬ ስመራው የቅናት ተግባራትን መፈጸም ጀመሩ። እነሱ የሚሰሩት ስራ በጣም አስቀያሚ ነበር። እውነት ለመናገር መመለስ ባልፈልግም ተቋሙን መምራት ስጀምር በጣም ደስ ብሎኛል። ዶክተር አብይ የራሳቸው ሐሳብ አላቸው፣ የራሳቸው አቋም አላቸው፣ የራሳቸው ብዙ ራዕይ አላቸው። እኔም የራሴ ራዕይ አለኝ፣ የራሴ ሐሳብ አለኝና የራሴ አመለካከት አለኝ። በሐሳብ መግባባት፣ በአመለካከት መግባባት፣ በራዕይ መግባባት ካለ ሰው ይግባባል። ሪፎርሙ እንዲሳካና ሌሎች ጉዳዮች በአግባቡ እንዲሄዱ አጠገባቸው ሆኜ እንዳግዝ እድሉን በመስጠታቸው ቅርርባችን እየጠነከረ መጣ። ሆኖም የአማራ ክልል ርዕሰ መስተዳድር እንደሆን የመወሰን ስልጣን የፓርቲ አዴፓ እንጂ የእሳቸው አለመሆኑን ስም አጥፊዎች ሁሉ ጠንቅቀው ያውቁታል። አማራን ኢላማ ያደረጉ አንዳንድ ጥቃቶች በተለያዩ ክልሎች እየተካሄዱ የክልሉ መንግስት ምንም አይነት እንቅስቃሴ ሲያደርግ አይታይም የሚሉ ወቀሳዎች ይሰነዘራሉ። ምን አስተያየት አለዎት? በአማራ ብሔራዊ ክልላዊ መንግስት ውስጥ የሚኖር ህዝብና የአማራ ብሔር ተወላጆች ሆነው በሌሎች ክልሎች የሚኖሩ ሰዎች አሉ። ሌላ ክልል ውስጥ ያሉ ሰዎች የሚተዳደሩትም አጠቃላይ ፍላጎቶቻቸውና መብቶቻቸው የሚሟሉትም ባሉበት ክልል ነው።
ያ ክልል እንደ ራሱ ሕዝብ እንደ ራሱ ዜጋ ማየት አለበት። ያለ አድሎና ያለምንም መግፋትና ማሳደድ ወይም ጉዳት እነዚያን ሰዎች ማስተዳደር አለበት። እዚያ ክልል ውስጥ ላለ ሕዝብ እዚያ ክልል ያለ መንግስት ተጠያቂ ነው። በእኛ ክልል ውስጥ ኦሮሞ፣ አገው፣ ቅማንት፣ አርጎባና ሌሎች የተለያዩ ብሔረሰቦች አሉ። የእነዚህን መብት ዜግነትና የመኖር ህልውና የማስከበር ኃላፊነት ያለበት የአማራ ብሔራዊ መንግስት ነው። ይሄ መሰረታዊ መርህ ነው። የፌዴራሊዝም ስርዓቱም የሚያስቀምጠው ነው። ችግሩ ይህንን ሁሉም በሚገባ ያከብረዋል አያከብረውም የሚለው ነው። ሁለት ችግሮች አሉ። አንዱ በአንድ ክልል ውስጥ ያሉ ብሔር ብሔረሰቦችን እንደ አንድ የራሱ ህዝብ አይቶ ከማክበርና ከማገልገል ይልቅ የተወሰኑ አመራሮች ብሔራቸውን መከታ፣ ወንዛቸውን መመጻደቂያ አድርገው ሌላውን መግፋት የሚፈልጉ አሉ። እነዚህን በሚገባ ታግሎ ህጋዊ እርምጃ ያለመውሰድና በዚህ መካከል ደግሞ ይህንን ትርምስ ለሚፈጥሩ ሰዎች እድል የመስጠት የአመራር ክፍተትና ንዝህላልነት አለ። ሁለተኛው ደግሞ ከኛው ክልል የሚነሳው መብቶችን እኔ ያስከብራለሁ፣ በጦር ሰራዊት፣ በዘር፣ በሌላ እኔ ነኝ የምሟገት ብሎ ምንም ባይሰራም በወሬ ብቻ ህዝብ እርስ በርስ እንዲጋጭ የሚያደርግ ግፊት አለ። ስለዚህ ሁለቱንም በሚገባ አይቶ ማስታረቅ ያስፈልጋል። ባለፈው ወደ ቤኒሻንጉል ብሔራዊ መንግስት የሄድኩ ጊዜ ከህዝቡ የተረዳሁት የብዙሃኑ ባይሆንም የራሱን መብትና ጥቅም የሚያስከብረው የአማራ ክልላዊ ብሔራዊ መንግስት አድርጎ የሚያሳይ አስተሳሰብና አመለካከት ያላቸው አካላት አሉ። የሚቆጠሩት በአማራ ህዝብ መሆን እንዳለበት ልክ ነው። እኛ አማራ ስለሆን የአማራ ክልል የሆነ ነገር ማድረግ አለበት የሚል አስተሳሰብና አመለካከት የያዙም አሉ። ይሄ ስህተት ነው። እነሱ ቤኒሻንጉል ከኖሩ የሚያስተዳድራቸው የቤኒሻንጉል ብሔራዊ መንግስት ነው። እነሱ ሲቆጠሩ ብሔራቸው አማራ ሊሆን ይችላል። ነገር ግን እዚያ በሚኖሩበት ጊዜ መብትና ጥቅማቸውን የሚያስከብረው በእነሱ ቁጥርም በጀት የሚመደበው ለቤኒሻንጉል ብሔራዊ መንግስት ነው። ምክንያቱም መሰረተ ልማት፣ ውሃ፣ መንገድ፣ መብራት፣ ሁሉን ነገር የሚያሟላው የሚኖሩበት ክልል መንግስት ነው። የኛ ክልል መንግስት የኛ ተወላጆች በመሆናቸው የኛ ተወላጆች እዚያ ያሉ ከማለት ውጪ በእነሱ ልማት፣ በእነሱ እድገት፣ በእነሱ ማህበራዊና ፖለቲካዊ ህይወት ውስጥ ገብቶ ማድረግ አለብኝ ብሎ እጅ ወደ መጠምዘዝ የሚሄድበት ስርዓት አይደለም ያለው። ይሄ ከሆነ ወደ ሌሎች ጉዳዮች እንገባለን ማለት ነው። ስለዚህ እነዚህን ሁለት ጉዳዮች ማስታረቅ ያስፈልጋል። በእኛ በኩልም እዚያ አካባቢ ያለ አማራ እንዲህ ሲሆን ለምን እንዲህ አናደርግም ብለን ማሰብ ሳይሆን በቦታው ያለው አመራር እንደዚህ ሲፈጠር ለምን ቆሞ ያያል ብለን ታግለን ማስተካከል ነው ያለብን። ምክንያቱም እንደ ድርጅት አንድ አይነት የራሳችን አጀንዳ ስላለን፣ የራሳችን አስተሳሰብ ስላለን፣ በአጋርነትና በእህትነት ስለምንሰራ ነው። መድረክ መታገል ማስተካከል ያስፈልጋል። ይህን እያደረገ ነው ክልሉ። ወደፊትም የምናደርገው ይሄንን ነው። በየትኛውም ክልል ላይ ያለ የክልላችን ተወላጅ በብሔሩ ብቻ የሚገፋበትና የሚጣልበት ስርዓት መፈጠር የለበትም። ይህንን ማስፈጸም የሚችለው እዚያ ያለው የክልል መንግስት ነው። እኛም በተመሳሳይ የሌሎችን መብት ማክበር ይጠበቅብናል። እኔ ሳልሆን እዚያ ያለ የክልል መንግስት ነው ብለን አምነን ከዚያ ክልል መንግስት ጋርና እዚያ የሚኖሩ የእኛ ክልል ተወላጆችን የምናግዛቸው ነገር ካለ ከክልሎች ጋር እየተነጋገረን መፍታት እንጂ እዚያ ያለውን እኔ ነኝ የማውቅለት፣ ሌላው አያውቅም፣ አያገባውም፣ እኔ መብቱ ተሟጋች ጠበቃ ነኝ ብለን ገፍተን እነሱን ወደኛ የማምጣት ዓላማና አስተሳሰብ ውስጥ መግባት የለብንም። እነሱም ሀገራቸው ነው። የውጭ ሀገር ዜጋ እንኳ በየትኛውም ቦታ በሰላም የሚኖርበትን ስርዓት መፍጠር አለብን እያልን ነው። በዚህ ደረጃ ነው መገንዘብ ያለብን የሚል ሐሳብ አለኝ። የሰኔ 15ቱን ክስተት ምክንያት በማድረግ በክልሉም ሆነ ከክልሉ ውጭ የሚኖሩ በርካታ ግለሰቦች ያለ ኃጢአታቸው እየታሰሩ ነው የሚል ቅሬታ ይቀርባል። ስለዚህ ጉዳይ ምን ሐሳብ አለዎት? ይህ በምርመራ ስራ ውስጥ ያለ የፖሊስ የፍትህ ስርዓት ስራ የጠቅላይ አቃቤ ሕግ ስራ ስለሆነ ብዙ ወደዚያ አልገባም። ነገር ግን ከማህበራዊ ሚዲያውም አንዳንድ መድረኮች ላይ ከሚነገሩ ነገሮችም ተነስቼ ፖለቲካዊ ትርጉም መሰጠት ያለበት ጉዳይ ስለሆነ እንደ መንግስት መናገር እፈልጋለሁ። አንዱ በጣም መጥፎና አስቀያሚው ነገር በአንዳንድ ቦታዎች ላይ ገዳይን እንደ ጀግና፣ ሟችን ደግሞ የመርሳት ሁኔታ ይታያል። ይሄ በግሌ በጣም የሚያሳዝን ጉዳይ ነው። መግደሉ እየታወቀ፣ ወደ ጥፋት መግባቱ እየታወቀ የክልላችንን መሪ አተን ለዚያ መቆርቆርና መደናገጥ ሲገባን አንዳንድ ቦታ ላይ ቲሸርት እስከ ማሳተም እየተደረሰ እከሌ ጀግና ነው እየተባለ በስም ማወደስና ዝም ብሎ ያልሆነ ተግባር ውስጥ መግባት ወደፊትም የክልሉ መንግስት የተወሰኑ ጉዳዮችን ካጠና በኋላ እርምጃ የሚወስድበት ይሆናል። ይሄ በጣም አስነዋሪ አሳፋሪ ጉዳይ ነው። አንዳንድ ቦታም አንዳንድ ሰዎች መድረክ ላይ ያለምንም ሀፍረት እከሌን ማን እንደገደለው አውቃለሁ፣ እከሌን ማን እንዲህ እንዳደረገው አውቃለሁ እያሉ ያለ ሀፍረት እየተናገሩ በትናንቱ ሀዘናችን ላይ ሌላ ሀዘን የሚጨምሩ የክልላችንንም ሆነ የኢትዮጵያን ሕዝብና ሌላ ቦታ ያሉ ትውልደ ኢትዮጵያውያንን ያሳዘነና ያሳፈረ ተግባር ውስጥ መግባታችን ሳያንስ በችግራችን ላይ የበለጠ የሚያሳዝን ጉዳይ የሚያወሩ ሰዎች አሉ። ስለዚህ ገዳዩን አውቃለሁ ብሎ የሚናገር ሰው ካለ ወደፊት ጥናት አድርገን ገዳዩን በተጨባጭ ማስረጃ ተደግፎ እንዲነግረን በሕግ መጠየቃችን አይቀርም። ከፖሊስና ከጠቅላይ አቃቤ ሕግ የምርመራ መዝገብ የተለየ ነገር ካለ እንቀበላለን። በየመድረኩ በየሚዲያ የሚነገረው የተቀረጸ ስለሆነ ጥናት አድርገን የማያዳግም እርምጃ እንወስዳለን። ከምንም በላይ ደግሞ ገዳይን እንደ ጀግና እየወሰዱ የፖለቲካ ትርፍ ለማግኘት የሚንቀሳቀሱ ኃይሎች አሉ። ለነዚህ ጥሩ የሚሆነው ቢታረሙ ነው፣ ሌላ ጉዳት እንዳይከተለን። ይህን ጉዳይ ተሸክሞ የኖረ ክልልና ሕዝብ ሌላ ጉዳት ከሚከተለው ይልቅ መለወጥ እየተቻለ ለምንድን ነው ራሳችንን የማንቀይር ብለን መስራት ሲገባን በውስጣችን ነገር እየቆሰቆሱ ባሉባልታ በፌስቡክ አገር ሊያፈርሱ የሚንቀሳቀሱ ሰዎች እንዳሉ እናውቃለን። እነዚህን ጥናት አድርገን እርምጃ እንወስዳለን ብለናል። በዚህ አቅጣጫ እኔም ትዕዛዝ ሰጥቻለሁ። ማን እንደገደለ አውቃለሁ የሚል ስላለ ይህን አጣርታችሁ በአስቸኳይ ለሕግ አቅርባችሁ ሪፖርት እንድታደርጉ የሚል ትዕዛዝ ሰጥቻለሁ። ምክንያቱም በተጨባጭ ማስረጃ የማውቀው አለ ካለ እኛም ማወቅ አለብን። ትላንት የነበረውን ጉዳት ለማስቀጠል የሚፈልጉ ኃይሎች ስላሉ እዚያ አካባቢ ጥንቃቄ ማድረግ ይኖርብናል። በሕግ ቁጥጥር ስር በዋሉ ሰዎች ላይ የሚነሳውም በፊት በነበረው ብልሽትና ለአማራ ሕዝብ ጠበቃ ነን ብሎ በየቦታው ጦር እየሰበቀ ግጭት እየፈጠረ ለሕዝባችን መፈናቀል ትልቅ አስተዋጽኦ ያደረገን አካል ስርዓትና ሕጉ በማይፈቅደው መልኩ ፕሬዝዳንቱንና ምክትሎቹን ሌላውንም አመራር አስወግዶ ስልጣን ለመያዝ የተደረገ የመፈንቅለ መንግስት ሙከራ ሲከሽፍ እንደ እግር እሳት የፈጃቸው አካላት አሉ። በሕልማቸው ራሳቸውን የት ቦታ እንዳስቀመጡ ሕገ ወጥ በሆነ መልኩ ስልጣን ለመያዝ የሚቋምጡ ኃይሎች እንደነበሩም እናውቃለን። ይህን ለማስቀጠል የሚደረግ ሙከራ በፍጹም ተቀባይነት የለውም። እዚህ ውስጥ የገቡ አካላት ከዚህ መጠንቀቅ አለባቸው የሚል ሐሳብ አለኝ። ከዚያ ጋር ተያይዞ ይመስለኛል አንዴ ይፈታ፣ አንዴ ይወገድ፣ አንዴ ይታሰር ወዘተ የሚል በማህበራዊ ሚዲያና አንዳንዶች ደግሞ በግልጽ ያለ ሀፍረት የሚነገሩት እነዚህ ጉዳዮች በጣም አሳፋሪ ናቸው። እነዚህን ማረም አለብን። ይሄ ይፈታ፣ ይሄ ይታሰር የሚለውን ግን ለፍትህ ስርዓቱ ነው መስጠት ያለብን። በምርመራ ላይ ያለ ነው። ከፌዴራል መንግስትም ጉዳት የደረሰባቸው አካላት ስላሉ በፌዴራል መንግስትም በኩል የሚደረግ ምርመራ አለ። ክልሉም የሚያደርገው ምርመራ አለ። ክልሉ የሚያደርስባቸው ምርመራዎች ደግሞ ፌዴራል ያገኛቸው ካሉ ሁለቱም የምርመራ ቡድኖች በጋራ እየሰሩ ስለሆነ ምርመራው ሲጠናቀቅ ለህዝብ ይፋ ይሆናል። ህዝቡም ይህን ተረጋግቶ መጠበቅ ይኖርበታል። ብዙ የቴክኒክና የታክቲክ ምርመራዎች የሚደረጉ ስለሆነ በዚህ መሰረት የዘገየ ይመስለናል እንጂ ምርመራው ተጠናክሮ ቀጥሏል። በዚያ መሰረት ይህን ለፍትህ ስርዓቱና ጸጥታ ውስጥ ላሉ አካላት በሙሉ ነጻነት እንዲሰሩ ያለምንም ጣልቃ ገብነት ያለምንም ፖለቲካዊ ተጽዕኖ እንዲሰሩ ነው የምንፈልገው። እኔም በዚያ ውስጥ ገብቼ ይሄ ወደ ቀኝ ይሄ ወደ ግራ ማለት አልፈልግም። የጸጥታ አካሉ ባለው አቅም እየሰራ ነው። ሌላ ተጨማሪ የአቅም ድጋፍ ላድርግ የሚል ካለ ደግሞ ከሱ በሚቀርበው መሰረት የክልሉ መንግስት ድጋፍ የሚያደርግ ይሆናል። እኛ ዋናው ፍላጎታችን ህገወጥ ነገር ተሰርቷል፣ የሚያሳዝን ስራ ተሰርቷል። ይህን የሰሩ አካላት ተመጣጣኝ ህጋዊ ቅጣት ማግኘት አለባቸው። ከዚህ ነፃ የሆነ ሰው ደግሞ ነፃ የሚሆንበት የዳኝነት ስርዓት ስላለ ህብረተሰቡ ተረጋግቶ መጠበቅ አለበት። ዝም ብሎ በስሜት እከሌ ይታሰር እከሌ ይፈታ የሚል መዝሙር ለአማራ ህዝብ የሚጠቅም አይመስለኝም። እኔ በግሌ ይህንን ጥያቄ የሚያነሱ ሰዎች ማፈር ይገባቸዋል። በዚህ ውስጥ ያሉ ሰዎች ምን ትርፍ ለማግኘት ነው የሚንቀሳቀሱት? ምን አይነት የፖለቲካ ንግድ ውስጥ ለመግባት ነው? ይህ ክልል ምን እንዲሆን ነው የሚፈለገው? ይህ ህዝብ ከዚህ በላይ ምን አይነት ጉዳይ እንዲያስተናግድ ነው የሚጠበቅ? የሚሉ ጥያቄዎች በውስጥ ይመላለሳሉ። እዚህ ውስጥ የገቡ አካላትም ጉዳዩን ሰክነው እንዲመለከቱ መልእክት ማስተላለፍ እፈልጋለሁ። ባለፈው ጊዜ የቅማንትና የአገው ወኪል ነን የሚሉ አካላት መቀሌ ሄደው አህዳዊነት ሊውጥህ ነው በማለት ህዝቡን የሚያደናግርና የለውጥ ኃይሉን ተግባር የሚያጣጥል መግለጫ ሲያወጡ ተመልክተናል። ይህን ጉዳይ እንዲገመገሙት። አንዳንድ ጊዜ የፖለቲካ መጓተቶች በተለይ በሁለቱ አህዳዊና ፌዴራላዊ በሚሉ ጉዳዮች ላይ አንዳንዶች ፌዴራሊዝምህ ተገፋብህ፣ አልጠቀመህም፣ እንደዚህ ሆነብህ፣ ፌዴራሊዝም ቢኖር ኖሮ እንዲህ ይደረግልህ ነበር እያሉ ከተደረገለት በላይ እንዲደረግ የሚፈልጉ ኃይሎች አሉ። ይህንንም በኃይል ለማስተግበር ህዝብ ለህዝብ ግጭት እንዲፈጠር የተለያዩ ድጋፎችን በማድረግ የሚንቀሳቀሱ ኃይሎች አሉ። በውስጣችንም ያሉ ሄደው የሚተባበሩ ኃይሎች አሉ። ህዝቡን ወደ ልማት ሳይሆን ወደ ሌሎች ግጭቶች እንዲገባ የሚያደርጉ አካላት አሉ። ከነዚያ ውስጥ አንዱ ጽንፍ ወይም አንዱ ክንፍ ተደርጎ የሚወሰድ ነው። እነዚህ አካላት የተናገሩትንም በወቅቱ ያደረጉትንም ተከታትያለሁ። በብሔር ሰበብ የፖለቲካ ንግድ መነገድ የሚፈልጉ፣ በማንነት ሰበብ ከነበራቸው ማንነት በላይ ከነበራቸውና አሁን ካሉበት ስልጣን በላይ ስልጣን የሚፈልጉ ተገፋን የሚሉ፣ በዚህ ደግሞ ህብረተሰብን የሚያደናግሩ ኃይሎች እንዳሉ ይታወቃል። የክልሉ መንግስት ዲሞክራሲያዊ በሆነ መንገድ የማንነትን ጥያቄ ለመፍታት ያደረገው እንቅስቃሴ አለ። የሚቀሩ ነገሮች ካሉ ግን በጠረጴዛ ዙሪያ የሚፈታ እንጂ በየቦታው ሄዶ ለውጡን ለማደናቀፍ ከሚሰሩ ኃይሎች ጋር በማበር መግለጫ በማውጣትና ሌሎች እንቅስቃሴዎችን በማድረግ የሚፈታ ጉዳይ አይመስለኝም። ከየትኛውም አካባቢ ከየትኛውም ክልል በተለየ መልኩ የብሔር ብሔረሰብ ማንነት ትልቅ ምላሽ ሰጥቶ የሚንቀሳቀስ ክልል የአማራ ክልል ነው። በክልላችን የብሔረሰብ መስተዳድሮችም አሉን። በዚህ ደረጃ የሚሞገስ የሚደነቅና ክብር የሚገባው ክልል እንጂ ይህን አልፈጸመም ተብሎ የሚተች አልነበረም። ይልቅስ ሌሎች ክልሎች ማንነትን የሚደፈጥጡ፣ ማንነትን የማያከብሩ፣ ነገር ግን ለማንነት ለፌዴራሊዝም ስርዓት ቆመናል የሚሉ የማንነት ጥያቄ የሚጠይቁ ኃይሎችን በማሰር በማንገላታት ጥያቄ እንዳይጠይቁ በማድረግ ወይም ደግሞ አንዳንዶችን ከፍተኛ ስልጣን እንዲያገኙ በማድረግ ጥያቄው እንዳይነሳ የሚያፍኑ አካላት አሉ። ይልቅ ራሳቸውን ቢያዩ ይህ ነገር የሚያሳፍራቸው ይመስለኛል። የእኛዎቹ ሳይሆኑ ሌሎቹ ጉዳዩን የሚያነሳሱ አካላት በውስጣቸው በርካታ ማንነቶች ኖረው ማንነትን ደፍጥጠው ነገር ግን ለማንነት ለፌዴራሊዝም ስርዓት ታገልን ሲሉ በማያፍሩበት ሁኔታ ይናገራሉ። አያስፈልግም እንጂ ብዙ ማንነቶችን መዘን መነጋገር ይቻላል። እኛ እነሱን መሆን ስለሌለብን እንጂ በእነሱ በኩል ማንነትን ደፍጥጦ የሚኖሩ አካላት አሉ። በየጊዜው መድረክ እያዘጋጁ ይሄ ተጣሰ ይሄ መጣ ብሎ ከማውራት ይልቅ ህዝቡ የሚያነሳቸውን የመልካም አስተዳደር የመልማትና የአገልግሎት ሰጭነት ጥያቄዎችን መመለስ ይገባ ነበር ብዬ አስባለሁ። እነዚህ ጉዳዮች ላይ ብዙ ሀብት ከማፍሰስ ብዙ ጊዜ ከመፍጀት ህዝቡ የሚያነሳቸውን ጥያቄዎች እየፈታን ሀገራችንን እያጠናከረን መሄድ ነው ትልቁና የሚያዋጣው መንገድ። ይህን የሚያደርገው ለውጡን ከሚያደናቅፉ ኃይሎች አንዱ ክንፍ ነው። ለውጡን በማጣጣል ማንነቴ ተገፋ፣ ማንነቴ ተደፈጠጠና ሌላ የሚሉ፣ በተቃራኒው ማንነቴ ተደፈጠጠ ብለው የሚናገሩበትና መግለጫ የሚሰጡበት አካባቢ ያለ ህዝብ ማንነቱ ተደፍጥጦ ማንነቱ ሳይከበርለት እንደኖረ ደግሞ እነዚህ ኃይሎች ጠንቅቀው ያውቃሉ ብዬ አስባለሁ። ልዩ ትኩረት ሰጥቼ እሰራቸዋለሁ የሚሏቸውን ዋና ዋና ጉዳዮች ቢዘረዝሩልን። አንዱ የሰላም ጉዳይ ነው። እዚህ ላይ በጣም ትኩረት ሰጥቼ የምሰራ ይሆናል። በእርግጥ ሰላም በጸጥታ ኃይል ብቻ የሚመራ አይደለም። ህብረተሰቡ ራሱ የጸጥታው ባለቤት መሆን አለበት። ስለዚህ በዚህ ዙሪያ ትልቁ ትኩረታችን ሰላም ነው። ሰላም ከሌለ ልማት የለም። ሰላም ከሌለ ፖለቲካ የለም። ሁሉ ነገር የሚቆም ነው። ሰላም በደፈረሰባቸው ዓመታት ምን ያክል ኢኮኖሚያችን፣ ፖለቲካችን እንደተጎዳ፣ ምን ያህል ገጽታችን እንደጠፋ አይተነዋል፣ እናውቀዋለንም። እናም ሰላም ላይ ከምንም በላይ ትኩረት ሰጥተን እንሰራለን። የሰላም አጀንዳ ደግሞ የሁሉም ነው። ሰላም የተፎካካሪ ፓርቲውም የመሪ ፓርቲውም አዴፓ፣ የመንግስት፣ የሁሉም ህዝብ አጀንዳ ነው። ስለዚህም ሁሉም አካል ከጎኔ ይሆናል ብዬ አስባለሁ። የሰላምን ጉዳይ ተቀዳሚ ተግባር አድርገን እንፈጽማለን። ሁለተኛው ተግባር ደግሞ ለሰላም የሚያስፈልጉ ሌሎች ግብዓቶች አሉ። ኢንቨስትመንትን ማስፋፋት አለብን። ለወጣቶች ስራ ዕድል ፈጠራ ምቹ ሁኔታዎችን መፍጠር፣ ግብርናውን አሁን ካለበት ትንሽ ገፋ ባለመልኩ አዘምነን መስራት፣ የተጀማመሩ ኢንዱስትሪዎችን መጨረስ አለብን። እነዚህን ስናደርግ ነው የስራ ዕድል የምንፈጥረው። የስራ ዕድል ከፈጠርን ደግሞ ወጣቱ ስራ ውስጥ ይገባል። ወጣቱ ስራ ውስጥ ከገባ የትኛውም ፖለቲከኛ እየተነሳ በትንሽ ነገር ወጣቱን መጠቀምና መሳሪያ ማድረግ አይችልም ማለት ነው። ስለዚህ የስራ ዕድል ፈጠራ ሁለተኛው የትኩረት አጀንዳዬ ነው። የስራ ዕድል ለመፍጠር ኢንዱስትሪ ማስፋፋት፣ የተጀማመሩ ስራዎች እንዲነቃነቁ ማድረግ፣ የልማት ስራ ውስጥ በመግባት ግብርና ላይ በደንብ ይሰራል። የክልላችን ትልቁ ጸጋ ማዕድን ቢኖርም ግብርናና የቱሪዝም መዳረሻ ሀብት ሆኖ የማገልገል አማራጩ ሰፊ ስለሆነ ቱሪዝሙንም ግብርናውንም ኢንቨስትመንቱንም በደንብ እንዲንቀሳቀሱ አድርገን ሰፊ የስራ ዕድል መፍጠር አለብን። ሶስተኛው ትኩረቴ የአቅም ግንባታ ስራ ነው። በየደረጃው ያለውን አመራር የመንግስት ብቻ ሳይሆን መንግስታዊ የልማት ድርጅቶች፣ የህዝብ ድርጅቶች የሆኑ አመራሮችን አቅም የመገንባት ስራ ይሰራል። ይህ ብቻ ሳይሆን የግል ድርጅቶች አመራርን እንዴት ኢንዱስትሪው ኢንቨስትመንትን እንደሚመራ የአቅም ግንባታ ስራ ይሰራል። የግል ድርጅቶች የስራ ዕድል ይፈጥሩልናል ካልን በደንብ እንዲንቀሳቀሱና አቅማቸው እንዲገነባ በማድረግ ስልጠናም ካስፈለገ መስጠት ያስፈልጋል። የሰላም ጉዳይ፣ የስራ ዕድል ፈጠራ ጉዳይና የአቅም ግንባታ ስራዎች ዋነኞቹ የትኩረት አቅጣጫዎቼ ናቸው። እነዚህን የትኩረት አቅጣጫዎቼን ለመፈጸም እንደ ምቹ ሁኔታ የወሰድኳቸው ጉዳዮች አሉ። እነዚህም የክልሉ ምሁራን መማክርት ጉባኤ፣ በኪነ ጥበብና ስነ ጥበብ ሙያ ላይ የተሰማሩ አካላት መኖራቸው እቅዳችንን ለማሳለጥ እንደ ትልቅ አቅም ይሆኑልናል ብለን ይዘናል። በቅርቡም ከምሁራን ከኪነ ጥበብ ሰዎች ጋርም ትልልቅ መድረኮች ይኖሩናል። እነዚህን አካላት የማንቀሳቀስ ስራ በመከወን ሁሉም ስለ ሰላም፣ ስለ ልማት እንዲያወራ በማድረግ ትንሽ ለየት ያለ ውጤታማ ዓመት ማሳለፍ አለብን ብለን አቅደናል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።